ምንድነው expect የምታደርገው? የስልጣን ሹምሽር እንደዚህ ይጠበቃል ብለህ ታስባለህ? ምክንያቱም ምርጫዎች ይደረጋሉ አይነት information ስላለ፣ ደግሞ ትልቅም ተጽዕኖ ያለው ፓርቲ ነው። ፓርቲና መንግስት ኢትዮጵያ ውስጥ ያላቸውን relation ስለምታውቅ ፓርቲ ውስጥ የሚሆን ነገር አገሪቱ ውስጥ ደግሞ impact ማምጣቱ ብዙ የሚቀር አይመስለኝም። እና ይሄ በትልቅ ጉጉት፣ ጉጉት ለማለት ይቸግረኛል፣ እነማን ናቸው በጉጉት የሚጠብቁት የሚለው ጥያቄ ስለሚነሳ፣ ግን ሊፈጥር ከሚችለው impact አንጻር መቼም ትልቅ ጉባኤ መሆኑ አይቀርም። 15 ሚሊዮን ህዝብ አባል ካለው ፓርቲ ይህን ያህል ግዝፈት መቼም መጠበቁ ግድ ነው። ግን ምን አይነት ነገር፣ አዲስ ነገር ትጠብቃለህ ከዚህ የፓርቲ ጉባኤ?
ብዙ ነገር ነው የምጠብቀው። ይሄ የስልጣን ሹም ሽረቱ ብዙ አልጠብቀውም። ማለት ቢሾም ቢሻርም እንዳልኩ ነው። ማለት skeleton ከተፈጠረ surprise የሚያደርገው ጠቅላይ ሚኒስትሩ ከለቀቁ ነው። ወይም የብልጽግና ፕሬዚዳንት ከለቀቁ it is the most surprising እና ኢተገማች ምንድን ነው የሚባለው? አዎ በቃ እሱ ሊሆን ይችላል። ከዛ ውጪ ምክትል ሊቀመንበሩ ቢነሳ ምናምኑ፣ የድርጅቱ ጽህፈት ቤት ኃላፊ ቢነሳ፣ ስራ አስፈጻሚዎቹ ቢቀየሩ ብዙ ትርጉም ያለው አልመሰለኝም። Because እውነት እንነጋገር ከተባለ ከግዝፈት አንጻር ጠቅላይ ሚኒስትሩ ወይም የድርጅቱ ፕሬዚዳንት የገዘፉ ናቸው። ይሄ እውነት ነው። በቃ ለዚህ ነው ያልኩ ኢትዮጵያ ውስጥ የፖለቲካ ፓርቲ ከግለሰብ ጋር ነው የሚጣበቀው ያልኩ ለዛ ነው። እሱ ነገር መቀየር አለበት። ኦፌኮ ካልን ፕሮፌሰር መረራን ነው የምናነሳው። ምናምን ዴሞክራሲ ምናምን ካልን ነፍሳቸው ይማርና ፕሮፌሰር በየነ ጴጥሮስ ብለን ነው የምንለው። ኢዴፓ ስንል አቶ ልደቱ ነው የምንለው። ምንም ጥያቄ የሌለው ነገር ነው። ብትነጥቀውም በነገራችን ነጥቀህ ብትወስድበት ተወስዶበት ነበር አይደል? ግን የአቶ ልደቱ ፓርቲ ነው እያለን የምንቀጥለው። ስለዚህ ህወሓት ብትል የነ ደብረ ጽዮን ምናምን ነው የምትለው። ኢትዮጵያ ውስጥ በጣም ትልቁ ችግር of course in the world ፖለቲካ ፓርቲ decay እያደረገ ነው። ፋራድ ዛካሪ የጻፈው መጽሐፍ አለ Decay of Political Parties የሚል። በዓለም ደረጃ የፖለቲካ ፓርቲዎች እየበሰበሱ ነው። በነገራችን ትርጉም እያጡ ነው። አሁን አሜሪካ ብትሄድ ሪፐብሊካን ነው ትራምፕ ነው የምትሰማው። The whole ትራምፕ ነው፣ ጁኒየር ነው ሪፐብሊካን፣ ግን የሪፐብሊካን ሰው ነው እሱ። በኋላ እንደውም ደንግጠው ራሱ ትራምፕ ሪፐብሊካን ምናምን ማለት ጀመረ እንጂ money ነው፣ it matters with money፣ ሌሎች ሌሎች ነገሮች። ስለዚህ የፖለቲካ ፓርቲ ከግለሰብ ጋር የተጣበቀ ነው ኢትዮጵያ ውስጥ። ግን ኢትዮጵያ ብቻ አይደለም unique የሆነው። ትጥቅ ትግልን ብታይ የዘመነ ቡድን፣ የእስክንድር ቡድን፣ የጃልማሮ ቡድን ምናምን እያልን ነው የምንቀጥለው። ጃልማሮ ቢገባ እኮ everything ያልቃል። ዘመነ ቢገባ everything ያልቃል። እስክንድር ቢገባ፣ ማለት የእስክንድር ዙሪያ ያለው ነው እያልኩ ያለሁት፣ ያልቃል። Because በግለሰብ ላይ የተንጠለጠለ ድርጅት ነው ያለው። ይሄ እስካልተቀየረ ድረስ ኢትዮጵያ ውስጥ በጣም ከባድ ነው። ወይ ለመቀየር ለምሳሌ presidential system እኔ እመኛለሁ፣ ምኞቴ ነው። ወደዛ ቢኬድ yes፣ presidential ከሆነ አንድ ግለሰብ በመላ ኢትዮጵያ የሚመረጥበት ቢያንስ 50+ ስለሆነ statesman ኦች እየፈጠርን እንሄዳለን። Statesman ኦችን ወደ መፍጠር የምንሄድበት ይሆናል። ስለዚህ X በመምጣት፣ Y በመጣል፣ Z በመምጣት ምናምን በመጣል ብልጽግና ያን የሚያስብ ከሆነ surprise ፈጥራለሁ፣ dead on arrival እንደሚሉት surprise ኡ dead on arrival ነው። ነገር ግን ለእኔ እንደው ምን ቢሆን ጥሩ ነው የምትለኝ፣ እንደው ምንድን ነው ማድረግ ያለባቸው ብልጽግናዎች የሚለውን አንድ ሶስት አራት ነጥቦች ላንሳ፣ አጠር አጠር አድርጌ።
ደስ ይለኛል።
አንደኛ መጀመሪያ ታሳቢዎቼን ላንሳ። ታሳቢዎቼ እኔ ብልጽግና ድርጅት ነው ብዬ አምናለሁ። Okay፣ እንደ ሌሎቹ የግለሰብ ነው የአንድ ሰው ነው ምናምን የሚል እምነት የለኝም። መንግስትን operate የሚያደርግ፣ የመንግስት ማሽንን የሚያሽከረክር፣ ባንክ ያለው፣ ታንክ ያለው፣ የድርጅት ቁመና ያለው፣ እንደተባለው 15 ሚሊዮን ነው 8 ሚሊዮን ነው ለጊዜው ለወቶ እና በትንሹ ግን ከ10 ሚሊዮን ያላነሰ አባል ያለው፣ ምክንያቱም የሌለው because ከኢህአዴግ ነው የተረከበው። እኔ በነበርኩ እንኳን data፣ statistical data እስከ 5 ሚሊዮን አባል እንዳለ አቅ ነበር። እኔ በነበርኩ ሰዓት እንኳን 5 ሚሊዮን ላይ ተደምሮ 10 ሚሊዮን 11 ሚሊዮን ሊሆን ይችላል። ስለዚህ it's not easy፣ 10 ሚሊዮን ዝም ብሎ ሊቀመጥ አይችልም። ቁመና አለው ወይ፣ ድርጅቱ ገብቶታል ወይ ምናምን እሱ ሌላ ጉዳይ ነው ማለት ነው። ስለዚህ ባንክን የያዘ፣ ታንክን የያዘ፣ መንግስታዊ ቁመናን የያዘ፣ መንግስትን የሚመራ፣ አብላጫ ድምፅ ፓርላማ ላይ ያለው፣ ፌዴሬሽን ምክር ቤት አብላጫ የያዘ፣ መላው ኢትዮጵያ ላይ መዋቅር ያለው፣ ሶማሌም ጋምቤላም ምንም ምንም ድሮ ኢህአዴግ አልነበረውም። እነዚህን ሁሉ ስደምር ድርጅት exist አድርጓል። So skeleton አለ። Not only skeleton፣ ግዙፍ ስጋዎች አሉት። በነገራችን እኔ የምፈራው እንደውም obesity ነው የምትሉ አይታችኋል። በጣም ብዙ በልተው በልተው እንትን የሆኑ እንደሱ እንዳያጋጥመው ነው የምፈራው ብልጽግና። Because ስጋው በበዛ ቁጥር አጥንቱ እየቀጠነ ሄዶ ስጋው እንዳይጥለው ነው የምፈራው።
ያቅተዋል ስጋውን።
ስጋው መሸከም አቅቶት የሆነ ስዕል አምጣና ሰዎችን ቆርጠው ካወጡትም እንደዛ እንዳይሆን ስጋት አለኝ። በጣም ግዙፍ ሆኖ መነቃነቅ ስጋዎቹ መሸከም እንዳይችል፣ because the more ባበዛ ቁጥር ወደ አውራ ፓርቲ ነው የምትሄደው። አማ I know፣ እኔ ብልጽግና open gate እንደሆነ አውቃለሁ። ማለት ኢህአዴግ አባላት ሲመለምል limited አድርጎ ነው የሚመለምለው፣ criteria አለው። ለምሳሌ you have to be ኢህአዴግ ውስጥ ለመግባት ወይ ኦህዴድ መሆን አለብህ ወይ ብአዴን ምናምን ውስጥ መግባት አለብህ። ብሔር የለኝም ብትል አይቀበልህም ኢህአዴግ። ወይም ደግሞ ይመድብልሃል። የአባትህ ስም ማን ነው ብሎ አባትን እሺ አያትን አይቶ ዋቅጅራ ነህ እንደ አንተማ ኦህዴድ ነህ ነው፣ እንከሌ ስትለው አንተማ እንደዚህ ነህ ብሎ ይመድብሃል። So you have to be assigned somewhere ማለት ነው። ስለዚህ የራሱን criteria አለው። ምሁራን ስንት percent ይግቡ የሚለው criteria አለው፣ ምናምን ምናምን አለው። ብልጽግና ግን ክፍት በር ነው እንዳየሁት። የዛን ድርጅት ፕሮግራም እስከተቀበልክ ድረስ እኔ እንዳልኩ የዜግነት ፓርቲ ነው ብዬም ስለማመን የድርጅቱ አባል መሆን ትችላለህ። ከእንደገና አባልነትን እንደ ግለሰብ ነው የሚቀበለው። ሰው ድሮ ኤርሚያስ የኢህአዴግ አባል ነኝ ቢል ውሸት ነው። ይህ በጣም የተሳሳተ አባባል ነው። የኢህአዴግ አባል አልነበርኩም እኔ፣ የኦህዴድ አባል ነው የምሆነው። አይደለሁም እኔ የኢህአዴግ አባል። ማንም የኢህአዴግ አባል እንደ ግለሰብ የኢህአዴግ አባል የለም። በነገራችን ላይ ማንም፣ ጠቅላይ ሚኒስትር መለስም የኢህአዴግ አባል አልነበረም። ጠቅላይ ሚኒስትር አብይ አህመድም የኢህአዴግ አባል አልነበረም። ጠቅላይ ሚኒስትር አብይ የኦህዴድ አባል ነበር። ጠቅላይ ሚኒስትር መለስ የህወሓት አባል ነበር። ጠቅላይ ሚኒስትር ኃይለማርያም የደቡብ አባል ነበር። እንደ ድርጅት አባልነታቸው እዛ ጋ ነው። የኢህአዴግ አባላት ድርጅቶቹ ናቸው። ራሳቸው ህልውና ያላቸው መጥተው ነው አባል የሆኑት። የኢህአዴግ አባላት ኦህዴድ፣ ብአዴን ምናምን ምናምን የሚባሉ የራሳቸው መሰረታዊ ድርጅት፣ የራሳቸው ጠቅላላ ጉባኤ፣ የራሳቸው ማዕከላዊ ኮሚቴ ያላቸው ናቸው። የራሳቸው ቁጥጥር ኮሚሽን ያላቸው ናቸው። Now ወደ ብልጽግና ስትመጣ ይሄ ነገር የለም። እንደ ግለሰብ አባል መሆን ትችላለህ። አማ በፕሮግራማችሁ አምናለሁ እስካልክ ድረስ፣ ኢትዮጵያዊ እስከሆንክ ድረስ anytime ብልጽግና ውስጥ መግባት ትችላለህ። መግባት አትችልም ብለው ሊሉ አይችሉም። I mean መመዘኛ የላቸውም እያልኩ አይደለም። So open gate ነው እንዳየሁት የዜግነት ፓርቲም ስለሆነ። እምፈራለት እንደዚህ ሲሆን ራሱን limit ካላረገ የ obesity ይሄ እንትን አጋጥሞት የስጋዎቹ በሙሉ ተለጥፎ፣ because ኢኮኖሚ አለ፣ control ያደርጋል፣ military ን control ያደርጋል። ለጥቅም የሚመጣ ማአት ሰው ነው። ተለጥፎ ተለጥፎ ነገ ከነገ ወዲያ ያ ስጋ ይዞት እንዳይወድቅ ነው የምፈራው። So የአውራ ፓርቲነት ስጋት አለኝ። So አንደኛው እኔ አውራ ፓርቲነት ላይ ቢነጋገሩ ጥሩ ነው የሚመስለኝ። ወደ አውራ ፓርቲ እየሄድን ነው እየሄድን አይደለም። እኔ ጠይቄያቸው ነበረ ከፍተኛ አመራሮችን፣ አቶ ዛዲግና ዶክተር ተስፋዬን ሰምተ ይሆናል። ወደ አውራ ፓርቲ እየሄዳችሁ አይደለም ወይ ብዬ አንስቼላቸዋል። Serious ስጋት ስለሆነብኝ ነው። They said 5 ዓመት ነው። በ6 ዓመት ውስጥ አውራ ልንሆን አንችልም። ምርጫ ያካሄድ ነው አንድ ጊዜ ነው። አውራ ፓርቲ ለመሆን ሶስት ጊዜ ምናምን ምርጫ ተመርጠህ ማለፍ አለብህ ምናምን። No፣ civil servant ኡ እነሱ ስር ነው ያለው። Civil servant ኡ majority ው፣ መምህራኖች እነሱ ስር ነው ያሉት። ጤና ሙያተኞች እነሱ ስር ነው ያሉት። እነዚህ ደግሞ ከኢህአዴግ ጀምሮ የነበሩ ናቸው። ስለዚህ የአውራ ፓርቲነት አደጋን ጉባኤው ቁጭ ብሎ ቢያወራበት ጥሩ ነው የሚመስለኝ። ራሳቸውንም ያፈርሳቸዋል፣ አገርም ያፈርሳል። በነገራችን ላይ አንዱ ያን issue ነው፣ ስለ አውራ ፓርቲነት ነው ማነሳው። ሁለተኛ በግልጽ እኔ ብሆን የጉባኤው ተሳታፊ የዜግነት ፓርቲ መሆናችንን እናውጅ ነበር የምላቸው። ለምን አይናፋር እንደሆኑም አይገባኝም።
አይ የብሔር ፖለቲካ እንደዚህ በገነገነበት ሰዓት የዜግነት ፖለቲካ ነው የምከተለው ማለት ራስን ማጥፋት አይሆንም?
እንደ ወይም መወሰን ነው። በቃ ብሔር ውስጥ ነው ያለሁት ብለህ አሁን እኮ የብሔር ፓርቲ አይደለንም ብለዋል። እኔ ጋም ዛዲግ በግልጽ ተናግሯል። የብሔር ፓርቲ አይደለንም ማለት፣ ዜግነትስ ናችሁ ስለው አይ ዜግነትም አይደለንም ማለት። ሰው እንዴት አንዱ የብሔር ፓርቲ ካልሆንክ ለምንድን ነው የዜግነት ፓርቲ ማለት? ይኸውልህ ምን መሰለህ፣ እኔ እንደውም
ማዕከላዊ መንገድ ሊኖር አይችልም።
አለ። እሱን ስያሜ ሰጠዋቸው እኮ። ምን የሚል ሰጠዋቸው መሰለህ? ከሌሎች ሰዎች ጋር ማውርቼ አቻቻይ የዜግነት ፓርቲ የሚባል አለ።
አቻቻይ የዜግነት ፓርቲ፣ accommodative የዜግነት ፓርቲ ምን ማለት ነው? ኢትዮጵያ ውስጥ የብሔር ሀሳብ እንዳለ ይቀበላል። አቻቻይ accommodative civic party ማለት ነው። የተለያየ የማህበረሰብ ቅራኔ እንዳለም ይቀበላል። የማህበረሰብ ጥያቄ እንዳለም ይቀበላል። አቻቻይ የዜግነት ፓርቲ ይሄድና እነዛን የማህበረሰብ ጥያቄዎች የራሱ ጥያቄ ያደርጋቸዋል። ለምሳሌ የኦሮሞ ቅርንጫፍ ጽህፈት ቤት አለ አይደል? የኦሮሞ ብልጽግና የኦሮሞ ህዝብ ጥያቄ ብሎ ከያዛቸው ለምሳሌ አዲስ አበባ የኦሮሚያ ናት የሚል ጥያቄ አለው አይደለ? So የኦሮሞ ብልጽግና ውስጥ ያሉ ሰዎች አዲስ አበባ የኛ ናት የሚለውን ነገር own ያደርጋሉ ማለት ነው። እንደው አጨቃጫቂ ነገር ላንሳል ብዬ እዛ መጥተው እንዴት ይነጋገራሉ ሌላ ጉዳይ ነው የሚሆነው እዛው ብልጽግና ውስጥ። ከዛ ሌላ ጥያቄ ላንሳለ። የኦሮምኛ ቋንቋ የፌዴራሉ የስራ ቋንቋ መሆን አለበት የሚል የኦሮሞ ማህበረሰብ ጥያቄ ነው አይደለ? እሱን ጥያቄ own ያደርጋል ብልጽግና። Because የህብረተሰብ ጥያቄውን own ማድረግ multiculturalism ስለሆነ መጨረሻው የብሔር ፖለቲካው ነው የሚቀረው እንጂ multiculturalism የሆነውን ነገሮች በሙሉ የባህል ጥያቄዎች ምንሆን ጥያቄዎችን own እያደረገ ይሄዳል። Own አድርጎም ይፈታል፣ መፍታትም ይችላል። ግን የዜግነት ነው የሚሆነው at the end ማለት ነው። ስለዚህ ከብሔር ፓርቲዎች ጋር የሚጣላበት ነገር አይኖርም። Practically ም እኮ ይኸውልህ ኦህዴድ ፈረሰ አይደል? ብአዴን ፈረሰ አይደል? ለምንድን የፈረሰው? ደኢህዴን ፈረሰ፣ የብሔር ስለሆኑ ነው። ፈርሰው ምን ሆኑ? ብልጽግና የሚባል ፓርቲ መጣ። ብልጽግና ምንድን ነው? በግለሰብ ደረጃ ነው አባል የሚያደርገው። ታፔላ ብቻ ነው የሚያየው። ኦሮሞ ነህ አማራ ነህ ምናምን እሱን ታፔላ ያህል ያስገባል። ስለዚህ እኔ አቻቻይ የዜግነት ፓርቲ፣ ስለዚህ አይናፋር ሳይሆኑ በግልጽ የዜግነት ፓርቲ ነው ጉዟችን የሚል ቢናገሩ ጥሩ ይመስለኛል። ምናልባት ከነ ልደቱም ከሌሎቹም ጋር ሊደራደሩ ይችላሉ ብዬ ስለማስብ፣ ፖለቲካን ያውቃሉ ብዬ ከማስባቸው ሰዎች ጋር መደራደር ይችላሉ ብዬ ስለማስብ፣ ይሄ ሁለተኛው ነው። ይሄ ስለ ድርጅት ስናወራ ነው። ትልቁ ነጥብ ግን የሀገሪቷ ሰላም ነው። አማ ለእኔ ማሰሪያ አንቀጼ ሰላም ነው። አሁንም ለብልጽግና የምነግረው በምንም መንገድ የቁጥር አንድ መግለጫው የቁጥር አንድ ውይይቱም የሀገሪቷ ሰላም መሆን አለበት። የሀገሪቷ ሰላም መሆን አለበት ስንል ደግሞ አገሪቷ ሰላም ናት፣ ብዙ ቦታዎች ሰላም አለ ምናምን ምናምን የሚል እኔ expect አላደርግም። እንደዛ የምጠብቀው ምንድን ነው? ብልጽግና በጉባኤው ትልቅ ጉባኤ ስለሆነ ትልቅ ውሳኔ ስለሆነ የሰላም ጉዳይ ወስነናል። ስለዚህ በየትኛውም ወገን ያላቸው አካላቶች ምንም አይነት ቅድመ ሁኔታ ሳናስቀምጥ እንደራደራለን። ስለዚህ ለድርድር ክፍት መሆናችንን ይፋ ማድረግ እንፈልጋለን። So ያንን ነገር በይፋ ይግለጹ። በተለይ በጠቅላይ ሚኒስትሩ ይገለጽ ይገለጽ። በጠቅላይ እኔ አንዳንድ ነገሮች ስለምሰማ ነው። በጠቅላይ ሚኒስትሩ ይገለጽ የድርድር ሀሳብ።
ደጋግመው አልገለጹም ጠቅላይ ሚኒስትሩ ለሰላም
በጉባኤ ደረጃ? ጉባኤ ማለት ጉባኤ ትልቁ እኮ የድርጅቱ ወሳኝ አካል። ስለዚህ የጉባኤ አቋም ማለት የ3 ዓመት አቋም ማለት ነው። በነገራችን ላይ 3 ዓመት ሙሉ የሚቀጥል አቋም። ስለዚህ የኢትዮጵያ ቅድሚያ ሰላም ነው። ያንን ሰላም ለማረጋገጥ ደግሞ የውስጣችን ሰላም ነው። የውስጣችን ሰላም ደግሞ እከሌ ጠንካራ ነው፣ እከሌ ደካማ ነው፣ እከሌን ጨርሰነዋል፣ እከሌን እንዲህ ሆነዋል፣ እከሌ ጃውሳ ነው፣ እከሌ ሸኔ ነው፣ እከሌ ምናምን no, no፣ ያ አይጠቅመንም። የሚጠቅመን ምንድን ነው? Cause አላችሁ፣ ፋኖም በሉ ኦላም በሉ TDF ም TPLF ም cause አላቸው። Let's discuss on the table፣ እንነጋገር ጠረጴዛ ላይ። ድርድር ከሆነ እንደራደር። የውጭ ኃይል ካስፈለገ በውጭ ኃይል፣ ከዛ ቀጥሎ በሀገር ውስጥ። ስለዚህ ያንን ውሳኔ ቢወስን ጥሩ ነው ይመስለኝ። ስለዚህ ከድርጅት አኳያ ቅድም ያነሳውልህ ነው። ሀገሪቱ አኳያ የሰላም ጉዳይ፣ እዛ ሰላም ከመጣ እንግዲህ የኑሮ ውድነቱ ምኑ ምኑ አብሮ ይያያዛል ብዬ ነው የማስበው።
በሀመር ሚዲያ ተመልካቾች በራሴም ስም እጅግ አድርጌ አመሰግናለሁ ኤርሚያስ።